بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ ረቢል ዓለሚን። ለጾሙ እንዴት ነው ዝግጅታችሁ? እያማረ ነው ውዶቼ? አላህ ሁላችንንም ያድርሰን። እስኪ ዱዓ አድርጉ ኢንሻአላህ። የተወሰኑ ቀናቶች ብቻ ናቸው እንግዲህ የቀሩን። አልሐምዱሊላህ ሱመ አልሐምዱሊላህ። አላህ ሱብሓነሁ ወተዓላ እንግዲህ ለዚህ ለተከበረ ወር ሁላችንንም ያደርሰን ዘንድ አላህ ሱብሓነሁ ወተዓላ እንማጸናለሁ ኢንሻአላህ። በዛሬው ክፍል 4 ዛዱር ረመዳን ፕሮግራማችን ኢንሻአላህ ሙብጢላቱ ሰውም፣ ጾምን የሚያበላሹ ነገሮች ምን ምን ናቸው የሚሉ ጉዳዮችን እንግዲህ ኢንሻአላህ በሰፊው ለማየት ጥረት እናደርጋለን። በባለፉት ፕሮግራሞቻችን እንግዲህ ጾም ምንድን ነው? ረመዳን ማለት ምንድን ነው? የረመዳን ትሩፋት ምን ያክል ነው? ደረጃውን አውቀናል። ለረመዳን አውፉታ የተለያዩ ቆሻሻዎችን አራግፈን ታጥበን ንጹህ ሁነን መቅረብ እንዳለብን በሰፊው ተስማምተናል። የረመዳንን ስነ ስርዓቶች፣ ህግጋቶች፣ በረመዳን ውስጥ የሚወደዱ ወሳኝ 7 ተግባራቶች ምን ምን እንደሆኑ አይተናል። አልሐምዱሊላህ። ዛሬ ደግሞ ከዚህ እንግዳችን ጋር ሊያጣላን ሊያቀያይመን የሚችል ጉዳይ ምንድን ነው? ይህንን ታላቅ ወር ሊያበላሹብን የሚችሉ ጉዳዮች ምን ምን ናቸው? ዋጋ የሚያሳጡብን፣ ለፍተን ዜሮ ባዶ የምንቀርበት እድል እንዲኖር ሊያደርጉ የሚችሉ ነገሮች ምን ምን ናቸው የሚለውን ኢንሻአላህ በጋራ እናያለን። በመሆኑም ይህንን ታላቅ ዒባዳ የሚያበላሹ ተግባራቶች በሁለት ከፍሎ ማየት ይቻላል። ዩምኪኑና አን ኑቅሲመ ሙብጢላቱ ሰውሚ ኢላ ቂስመይን፣ በሁለት ክፍል ማየት ይቻላል። ቂስሙን ዩብጢሉ ሰውም ወዩጅቡ ልቀዳእ ወልከፋራ፣ ይሄ አንዱ ነው። የመጀመሪያው የሚያበላሸው ጾምም ያስወጅባል፣ ከፋራም የሚያስወጅብ፣ ጾሙንም ያበላሸውን ጾም እንድንጾም ግዴታ ይሆንብናል። ጾሙን ከመጾም ጋር ደግሞ እንደገና ከፋራ የምንከፍልባቸው ስህተቶች አሉ። ይሄ አንዱ ነው። ወቂስሙን አኸር ዩብጢሉሁ ወዩጅቡ ልቀዳኡ ፈቀጥ ዱነ ልከፋራ። ሁለተኛው አይነት ደግሞ ምንድነው? ቀዳእ ብቻ የሚያስወጅቡ ስህተቶች አሉ በረመዳን ማለት ነው። አንድ ሰው እንግዲህ በሚፈጽመው የወንጀል አይነት ልክ ነው ረመዳን ላይ ካሳውን ሊኖረው ወይም ረመዳኑን ብቻ ጹም ሊባል የሚችለው ማለት ነው። እንግዲህ የመጀመሪያው የምናየው አወለን ማ ዩብጢሉ ሰውም ወዩጅቡ ልቀዳኡ ወልከፋረቱ፣ ጾም የሚያበላሽ ቀዳእ የሚያስወጅብ ከፋራ የሚያስወጅብ ወንጀል ማን ነው? አንድ ወንጀል ብቻ ነው የሚታወቀው በዚህ ዘርፍ ማለት ነው። ያንን ወንጀል ከፈጸምሽ እህቴ አንደኛ ቀዳኡን ያንን ወንጀል የፈጸምሽበትን የተበላሸውን ቀን ረመዳን አንድ ቀን ከሆነ አንድ ቀን ጾም ትጾሚያለሽ። ከዛ ደግሞ ሸሪዓው ያስቀመጠው ከፋራ አለ። ከፋረቱል ዑዝማ ይባላል። ከከፋራዎች ሁሉ ትልቁ ከፋራ ማለት ነው። ወንጀሉም ለነገሩ በጣም በጣም ትልቅ ነው፣ እናየዋለን። ወዛሊከ ላ የኩኑ ኢላ ቢልጅማዕ። ይሄ ወንጀል ምንድን ነው? በረመዳን በቀን ላይ ሰው ጾመኛ ሆኖ ግብረ ስጋ ግንኙነት መፈጸም፣ ሴክስ ማድረግ ትልቅ ወንጀል ነው። ትልቅ ወንጀል ከመሆኑ ጋር ቀዳእም አለበት ከፋራም አለበት። فمتى جامع الصائم عالما عامدا፣ እያወቀ ሆን ብሎ ግንኙነት ከፈጸመ في نهار رمضان፣ በቀን የረመዳን ክፍል في قبل أو دبر፣ በፊንጢጣም ይሁን በብልት ግንኙነት ካደረገ أنزل أو لم ينزل፣ sperm ይርጭም አይርጭ፣ በቃ ትክክለኛውን አማርኛ ልናገረው እዚህ ላይ ያፈስም ባያፈስም ኢንሻአላህ እንግዲህ አላህ ከሐቅ አያፍርም። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ይሄ ሐቅ ነው፣ እወቁት። ፈጽማችሁትም ከሆነ ከፋራውን ክፈሉ። آثم بذلك ይህንን በመፈጸሙ በረመዳን ቀን ላይ ግንኙነት በማድረጉ ወንጀለኛ ሆኗል። በቃ ይህ ትልቅ ነገር ነው፣ ትልቅ እውቀት ነው። የዚና ጉዳይ አይደለም እኮ፣ በቃ የኒካህ ሚስቱን ትክክለኛ ሚስቱ ጋር ግንኙነት ቢያድረግ ሐራም፣ ጾሙ ይበላሽበታል ነው። ወወጀበ ዐለይሂ ልቀዳኡ ወልከፋረቱ። ስለዚህ በእሱ ላይ ቀዳእ ማውጣት ይኖርበታል፣ ከፋራውንም መክፈል ይገባዋል ማለት ነው። አመል ቀዳኡ እንግዲህ ቀዳኡ ማውጣት አለበት ያልነው ፈሊአነሁ አፍሰደ ሶመሁ አልዋጅብ ፈወጀበ ዐለይሂ ቀዳኡሁ፣ ዋጅብ የሆነውን ጾም በማበላሸቱ የግድ ቀዳኡን መክፈል አለበት። ቀዳ የተባለው ለዚህ ነው። ወአመል ከፋረቱ ከፋራ ይከፍላል የተባለው በመረጃ ተይዞ ነው እህቶቼ። ዝም ብሎ በመሰለኝ ደሳለኝ አይደለም፣ ከመሬት አይደለም ዑለሞች የሚያመጡት። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቡኻሪና ሙስሊም ላይ የተጠቀሰ፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃ የጠቀሱት ሐዲስ ላይ ቁጭ ብሎ ታገኙታላችሁ። አቡ ሁረይራ ናቸው ያወሩት ሐዲሱን። ምን ይላሉ? ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃለ ሀለክቱ ያ ረሱለላህ አላቸው። ጠፋሁኝ ወይኔ ያ ረሱለላህ አላቸው። መጣና ረመዳን ላይ ወማ አህለከከ ምን አጠፋህ ምን ሆንክ አሉት። ቃለ ወቀዕቱ ዐለ እምረአቲ ፊ ረመዳን በረመዳን ከሚስቴ ጋር ግንኙነት ፈጸምኩ አለ። በቀን ላይ ማለት ነው። ማታ ላይ ተፈቅዷል። ከፊጥራ ጀምራችሁ እዚያው ፈጅር ጎህ እስከሚቀድ ድረስ ይቻላል። አልሐምዱሊላህ። አወለል አምር ላይ እኮ የለም ነበር። የሚገርም ነው። ስለዚህ ኢንሻአላህ ሲጀመር እንደው ለምን ታሰበ? ወላሂ አቅል ካለን በረመዳን ኧረ እባካችሁ ወላሂ መሶበር ይኖርብናል። ከዚያ ምን አለ? ጠፋሁኝ አለ። ሚስቴ ጋር ግንኙነት ፈጸምኩ አለ። ነቢዩ ከዚያ ምን አሉት? ሀል ተጅዱ ማ ተዕትቁ ረቀባ ነፃ የምትለቀው ባሪያ አለህን አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ላ ኧረ የለኝም አለ። ቃለ ፈሀል ተስተጢዑ አን ተሱመ ሸህረይን ሙተታቢዐይን ተከታታይ 2 ወር መጾም ትችላለህ? እሺ አሉት ነቢዩ። ቃለ ላ አልችልም አለ። ቃለ ፈሀል ተጅዱ ማ ቱጥዒሙ 60 ምስኪነን 60 ሰው የምታበላው ምግብ ታገኛለህን አሉት ነቢዩ። ከፋራውን እየነገሩት ነው። ቃለ ላ ሱመ ጀለሰ ከዚያ ተቀመጠ። ፈኡቲየ ነቢዩ ሰለላሁ ዐለይሂ ወሰለም ቢዐረቂን ፊህ ተምሩን አንድ ዘንቢል ተምር አመጡለት ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ተሰደቅ ቢሃዛ በል ይህንን ሰደቃ ስጥ አሉት፣ ከፋራውን ማለት ነው። ቃለ ፈሀል ዐለየ አፍቀሩ ሚኒ እንደ ያ ረሱላላህ ከኔ በላይ ድሃ አለ እንዴ? ከኔ በላይ እኮ ማንም ድሃ የለም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እንዲያውም በእነዚህ ሁለት ጎራዎች መካከል ከኔ የበለጠ ድሃ የለም ብሎ አስረዳቸው ማለት ነው። ፈضحከ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ በደት ነዋጅዙሁ ነቢዩ ዓለይሂ ሰላቱ ወሰላም የእኛ ምርጡ ነቢይ ቀንጣጤያቸው ይቺ ጥርሳቸው ላይ ማለት ነው፣ canine ነው የምንላት ይቺ ክራንቻ ነው የምንላት ያቺ ጥርሳቸው እስከምትታይ ድረስ ፈገግ አሉ ነቢዩና اذهب فأطعمه أهلك አሉት። ሂድ ቤተሰብህን አብላ፣ ካንተ የበለጠ ድሃ ከሌለማ በልበላ አንተው ተጠቀመው አሉት። አላሁ አክበር። አያችሁት የወንጀሉን ክብደት። ይሄ ሐዲስ እንግዲህ ከፋራውን ያስቀምጥልናል ማለት ነው። የመጀመሪያው ከፋራ በረመዳን ላይ አውቆ ሆን ብሎ ሴክስ የፈጸመ ሰው የሚከፍለው ከፋራ አንደኛ ባሪያ መልቀቅ ነው። በዘመናችን የለም። ስለዚህ ወዳለው እንሄዳለን። የሚቻለው ምንድነው? 2 ወር በተከታታይ መጾም፣ በተከታታይ በቃ እያንጠባጠብሽ አይደለም ወይም እያንጠባጠብክ አይደለም ወንድሜ፣ ዛሬ ነገ እያልን ሳይሆን በተከታታይ። ፈኢን ለም የስተጢዕ ካልቻለ ነው። እንዴት ነው የማይችለው? በይደክመኛል ባልችልም በመሳነፍ አይሆንም። ሸሪዓዊ ምክንያት ወይ አጥቢ ከሆነች ምክንያት ነው፣ ወይ በሽተኛ ከሆነች ሸሪዓው ሊቀበለው የሚገባ ምክንያት መሆን አለበት። በመሳነፍ ዝም ብሎ ቸልተኝነት በመፈጸም ይሄ አይሆንም፣ ተቀባይነት የለውም ማለት ነው። 2 ወሯን የግድ መጾም አለብን።
هكذا على هذا الترتيب الوارد في الحديث፣ ሐዲሱ በመጣበት አግባብ ነው። አንድ ሰው ዝም ብሎ ብድግ ብሎ 60 ሚስኪን አበላለሁ ቢል አይችልም። መጀመሪያ ያመጣው ምንድን ነው? ባሪያ መልቀቅ ነው። ቀጥሎ 2 ወር በተከታታይ መጾም፣ ቀጥሎ 60 ሚስኪን ማብላት ነው። እነዚህ ናቸው የተቀመጡት። فلا يطعم إلا إذا لم يقو على الصيام፣ ጾሙን አልችልም ሲል እንጂ ወዲያው ብድግ ብሎ 60 ሚስኪን ላብላ ቢል አይሆንም ማለት ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ግድ ይለናል ማለት ነው። ከዚህ ጋር ተያይዞ እንግዲህ የሚነሱ ነጥቦች አሉ። ለምሳሌ ሰውየው لو جامع في صوم فرض غير رمضان፣ ከረመዳን ውጭ የሆነ ግን የግዴታ ጾም እየጾመ ነው እንበል። በዚህ አግባብ እንግዲህ أو صوم نفل فسد صومه። ለምሳሌ የሱና ጾም ላይ ወይም ከረመዳን ውጭ የሆነ የስለት ጾም ሊሆን ይችላል። በዚህ አግባብ ላይ ግንኙነት ቢያደርግ ከፋራ አይወጅብበትም። በረመዳን ብቻ ነው ከፋራ የሚወጅብበት። ከረመዳን ውጭ ባሉ ጾሞች የግዴታ ጾም ሁኖ እንኳ ፈርድ ጾም ሁኖ እንደ ስለት አይነት ጾም፣ የነዝር ጾም የምንላቸው ማለት ነው። እነዛን እየከፈለ እነዛን እያወጣ እንኳ ግንኙነት ቢፈጽም ወይም የሱና ጾም ላይ ሆኖ ግንኙነት ቢፈጽም ቀዷ ብቻ ማውጣት ነው የሚወጅብበት እንጂ ከፋራ ይሄ ቅድም የዘረዘርናቸው ከፋራዎች አይወጅብበትም ነው። ይሄ እንግዲህ አብዛኛው ዑለሞች የተስማሙበት ነው። እንደዚሁም ደግሞ ሩክሳ ያላቸው ሰዎች በቀን የረመዳን ክፍል ግንኙነት ሊፈጽሙ ይችላሉ። ለምሳሌ መንገደኛ እንግዲህ ያው ማፍጠር ይችላል። ስለዚህ ባለቤቱም መንገድ ላይ ከሆነች ግንኙነት ቢፈጽም ይቻላል። ለምን? ሙሳፊር ያው የማፍጠር ጾሙን የማፍጠር ሩክሷ ስላለው ማለት ነው ኢንሻአላህ። እንደዚሁም ደግሞ ባለቤቱ ለምሳሌ እሱ በመንገድ ምክንያት ጾም ፈቷል ብለን እናስብ። ባለቤቱ ደግሞ እንደ አጋጣሚ ሐይድ ላይ ነበረች፣ ቀን አካባቢ ላይ ጠራች፣ ታጥባ ግንኙነት ቢፈጽሙ ችግር የለውም። እሷም በሐይዱ ምክንያት ጾም ስላልጾመች ማለት ነው፣ ሩክሷ ስላላት። ሌላው እንደዚሁ ከዚህ ጋር ተያይዞ የሚነሳው ነጥብ ምንድነው? አንድ ሰው ደጋግሞ ግንኙነት በቀን ቢፈጽም የሚያወጣው ከፋራ እንዴት ነው ተብሎ የሚታይበት ሁኔታ አለ። أولا أن يكون ذلك في يوم واحد فالراجح أن عليه كفارة واحدة። እንግዲህ ያው ደጋግሞ ቢያደርግም በአንድ ቀን ከሆነ ያው አንድ ቀን ጾም ነው ያለውና ኢንሻአላህ ከፋራውም አንድ ይሆናል ይላሉ ዑለሞች። ነገር ግን በተለያየ ቀን ላይ ከሆነ ወንጀሉን የፈጸመው ለእያንዳንዱ ቀን የየራሱ የሆነ ከፋራ ይኖረዋል ማለት ነው። ለምንድን? ሊአነሁ ዒባደቱን ሙስተቂላ፣ እያንዳንዱ ቀን ራሱን የቻለ የዒባዳ ቀን በመሆኑ ለእያንዳንዱ ቀን ከፋራ ሊያወጣ ግድ ይለዋል ማለት ነው፣ ከነቀዷኡ ማለት ነው። እንደዚሁም ደግሞ አሁንም ከዚሁ ከግብረ ስጋ ግንኙነት ጋር ተያይዞ የሚነሳው ነጥብ ምንድነው? መን ጃመዐ ናሲየን አው ጃሂለን ሑርመቱ ዛሊክ። እንግዲህ ምንም ረስቶም ቢሆን ወይም በቃ ሐራም መሆኑን ሳያውቅ ግንኙነት ፈጸመ አንድ ሰው ከመን ነሸአ ቢባድየቲን በዒዳ፣ ሩቅ ሀገር በቃ ሩቅ በቃ ምን እንበለው ይሄ ባዲያ የመሀይማን ቦታ ላይ ስለ እስልምና ምንም ትምህርት የሌለበት አገር ነው ያደገው። ይህ ሰው ምንም አይነት እውቀት የለም። ወለም የዕለም አነ ጃማዐ ሳኢሚ ሐራሙን፣ የጾመኛ ግብረ ስጋ ግንኙነት ማድረግ ሐራም መሆኑን አያውቅም። ፈላ ሸይአ ዐለይህ፣ ምንም የለበትም ማለት ነው። እንግዲህ ባለማወቅ ከተፈጸመ just ቀዳኡን ያወጣል፣ ከፋራ ላይኖርበት ይችላል ማለት ነው። وأما إن كان عالما بالتحريم፣ ሐራም መሆኑን እያወቀ لكنه جاهل بالكفارة لزمته الكفارة፣ ሐራም መሆኑን እያወቀ ግን ከፋራ አለመኖሩን ቢስተው ከፋራው ይይዘዋል ማለት ነው። ልብ ማለት አለባችሁ። ሁለቱ ነገሮች ይለያያሉ። አንደኛ ምንም እውቀት የለውም፣ በቃ ሐራም መሆኑን አያውቅም። በቃ ይህንን በረመዳን ጊዜ ይህን ግንኙነት መፈጸም ሐራም መሆኑን የማያውቅ ከሆነ ችግር የለውም። ነገር ግን ሐራም መሆኑን እያወቀ ከፋራ ግን መኖሩን የማያውቅ ከሆነ ሁለቱም ቀዷውም ከፋራውም ይይዘዋል ነው። ሌላው ውዶቼ እናንተን የምትመለከት ነጥብ ልጠቁማችሁ ኢንሻአላህ።
يجب على المرأة كفارة أيضا إن طاوعت الرجل في الجماع። መርሓባ ካልሽ፣ ጾመኛ ሆነሽ መርሓባ ካልሽ አንቺም ከፋራው ይዝሻል እህቴ። ጥንቃቄ ማድረግ አለብን። አንድ ጊዜ ስሜት ውስጥ ከተገባ ራሳችንን መቆጣጠር የማንችልበት ሂደት ነው የሚኖረውና ጥንቃቄ ልናደርግ ግድ ይለናል ማለት ነው። መርሓባ ካልሽ በዚህ ጉዳይ ላይ ፈቃደኝነትሽን ገልጸሽ ግንኙነት ካደረጋችሁ ከፋራ ይዝሻል ማለት ነው። ነገር ግን ተገደሽ ከሆነ፣ ለምሳሌ በጾም ሳታውቂው ሰው አፍኖሽ፣ መኪና ላይ እየሄድሽ እያለ ሰው ቢደፍርሽ፣ አላህ ይጠብቃችሁ ውዶቼ። እንደዚህ አይነት አጋጣሚዎች አሰሪዎቻችሁ መጥፎ ስራ ከፈጸሙባችሁ በረመዳን ላይ ከገዳችሁ ከሆነ፣ ያለ እናንተ ፍቃድ ከተፈጸመ ይህ አይኖርባችሁም ማለት ነው። ይሄ እንግዲህ ያየነው የመጀመሪያውን የጾም የሚያበላሽ ጉዳይ ነው። ያም እንግዲህ ምንድን ነው? ቀዷ ያስወጅባል፣ ከፋራም የሚያስወጅበውን ነጥብ ነው ያየነው። ሌላው በሁለተኛው ክፍል የምናያቸው እንግዲህ ما يبطل الصوم ويوجب القضاء فقط፣ ቀዷ ማውጣት ብቻ የሚያስወጅቡ ጾምን የሚያበላሹ ጉዳዮችን ነው የምናየው። አንደኛው እንግዲህ الأكل والشرب عمدا፣ ሆን ብሎ ሰውየው በረመዳን ቀን ላይ ከበላ just የሚጠበቅበት ቀዷኡን ማውጣት ነው። ትልቅ ወንጀል ነው እንግዲህ ይሄ ጉዳይ። ስለዚህ ጥንቃቄ ልናደርግ ይገባናል ማለት ነው። والمقصود إدخال الطعام والشراب عن طريق الفم። እንግዲህ ያው በአፍ የምናስገባው ከሆነ ነው ስንመገብ፣ የምግብ መርፌም ሆኖ በመርፌም መልክ ከተሰጠን ያም ያፈጥራል ማለት ነው። سواء كان الطعام مما ينفعه كاللحم والماء أو مما يضره كالتراب والسم والدم፣ ደምም ሆነ መርዝም ለምሳሌ አንዲት ሴት ብትጠጣ የሚጎዳም ሆነ የሚጠቅም ነገር ከሆነና በአፍ የምንመገበው ከሆነ ጦማችንን ሊያበላሸው እንደሚችል ልናውቅ ይገባል ማለት ነው። فمتى أدخل الطعام إلى بلعومه ذاكرا عامدا فقد أفطر لقوله تعالى وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ይላል። ስለዚህ ሆን ብሎ በቃ መብላት አለብኝ ብሎ አስቦበት አምኖበት ከበላ ጾሙ ይበላሻል ማለት ነው። ነገር ግን ረስቶ ከሆነ እንግዲህ አላህ ነው ያበላው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አላህ ነው ያጠጣው አሉ። من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه ይላሉ። በቡኻሪና በሙስሊም፣ በአቡ ዳውድ፣ በትርሚዚ፣ በኢብኑ ማጅ በተላለፈ ሐዲስ አላህ ነው ያበላው፣ ችግር የለውም፣ ጦሙን በዛው ይቀጥል ይላሉ። ሌላው القيء عمدا ነው። ሁለተኛው እንደዚሁ ጾምን የሚያበላሽና ቀዷ ማውጣት የሚያስወጅብ እንግዲህ وسواء كان القيء قليلا أو كثيرا፣ እንግዲህ ትውከት ሆን ብሎ ማስታወክ ማለት ነው። ብዙም ሆነ ትንሽ ሆን ብለን ካስታወክን የግድ እንግዲህ ጾሙን ቀዷ ማውጣት አለብን ማለት ነው። من ذرعه القيء وهو صائم فليس عليه قضاء። እንግዲህ በራሱ ጊዜ ያስታወከው ሰው ጾም የለበትም። ومن استقاء فليقض፣ ሆን ብሎ ያስታወከ ሰው ግን ቀዷኡን ማውጣት አለበት ማለት ነው። أجمع أهل العلم على أن من تقيأ عمدا أفطر። ሆን ብሎ ያስታወከ ሰው ጾሙ ተበላሽቶበታል ነው። ሌላው ሶስተኛው ጾምን የሚያበላሽና ቀዷ ማውጣትን ግዴታ የሚያደርግ ጉዳይ الحيض والنفاس በሰፊው ተምረነዋል። ይህንም እንግዲህ ወር አበባና የወሊድ ደም ነው። እዚህ ላይ ያሉ እህቶቻችን እንግዲህ ጾም አይጾሙም። በኋላ ላይ ግን ቀዷኡን ሊያወጡ ይችላሉ ማለት ነው። ግድ ይላቸዋልም። ለምሳሌ አንዲት ሴት እንግዲህ ለምን ለሕዛ አይሆንም? ولو في لحظة الآخرة قبل غروب الشمس فلا خلاف بين أهل العلم بالفطر ووجوب القضاء عليها። አንዲት ሴት ልታፈጥር ለምን 2-3 ደቂቃ አይቀራትም? በቃ ማፍጠሪያ ሰዓት ላይ እንኳ የወር አበባ ቢመጣሽ ቀዷ ማውጣት ግድ ይልሻል። ጾም አለኝ ብለሽ እንዳታስቢ። ብዙዎቻችሁ ትሳሳታላችሁ።
መቼም ትክክለኛው ሰዓት ገብቶ ከሆነ፣ ጾመኞች ያፈጠሩበት ሰዓት ከሆነ ችግር የለውም። ነገር ግን ለምን ደቂቃ የተወሰነ ሰከንድ አይቀርም? የፊጥራ ሰዓት ሳይገባ በፊት በቃ ፀሐይ ከመጥለቋ ደቂቃዎች አዛን አይደለም ዋናው ነገር እህቶች። አሁን ብዙዎቻችን እንሸወዳለን። አዛንን እንጠብቃለን። ፀሐይ መግባት ነው ዋናው ነገር። እንግዲህ እኮ ብዙ ጊዜ ተምረናል። ኢምሳክ ያልነው ምንድን ነው ብለናል? ከጎህ መቅደድ ጀምሮ እስከ ፀሐይ እስከምትጠልቅበት ድረስ ነው ብለናልና እዚያ ላይ ነው ጥንቃቄ የምናደርገው። ለዚያም እኮ ነው ብዙ ጊዜ አይታችሁ ከሆነ በቴሌቪዥን በተለያዩ ፕሮግራሞች ሰላቱ ሳይሰገድ በፊት ነው ፊጥራ የሚደረገውና ስለዚህ ፀሐይ ከመጥለቋ ለምን 1 ደቂቃ 2 ደቂቃ በፊት አይመጣሽም የወር አበባ ደም፣ በቃ ጾምሽ እንደተበላሸና ቀዳ ግዴታ እንደሆነብሽ ልትይዙ ይገባል ማለት ነው። ሌላው እንግዲህ ከዚህ ጋር ተያይዞ حكم القبلة المعانقة مباشرة دون الفرج ይቻላል። እንግዲህ መተቃቀፍ፣ መሳሳም ስሜት ውስጥ ገብተን ሌላ ነገር እስካልፈጸምን ድረስ በረመዳን ላይ ይቻላል። ግን ይሄ አያስፈልግም። ነቢዩ ዓለይሂ ሰላቱ ወሰላም እንግዳ ይህን ያደርጉ ነበር። كان يقبل وهو صائم ويباشر وهو صائم፣ ሚስቶቻቸውን ነቢዩ ይስሙ ነበር፣ ያቅፉ ነበር። وكان أملككم لإربه ይላሉ አይሻ ግን ሲያስተላልፉ ሐዲሳቸውን። ነገር ግን ነቢዩ ስሜታቸውን በጣም የሚቆጣጠሩ ሰው ነበሩ። እኛ ማንን? እኛ በጣም ደካማ ሰዎች ነን እህቶቼ። ወደዚያ ልናስብ ቀርቶ ትዝ ሊለንም አይገባም ማለት ነው ኢንሻአላህ። ሌላው ሶስተኛው ጾምን የሚያበላሽ ቀዳ የሚያስወጅብ ጉዳይ حكم الاستمناء للصيام ነው። ብልትን በመነካካት የዘር ፈሳሽ እንዲወጣ ማድረግ በእንግሊዝኛው masturbation ይባላል። በአማርኛው ምን እንደሆነ ስሙ ብቻ አላውቅም። ይህ ጉዳይ ጾምን ያበላሻል ማለት ነው። ሴትም ይሁን ወንድ ብልቱን በመነካካትና ስሜት ውስጥ በመግባት የዘር መንይ ማለት ነው የዘር ፈሳሻችን እንዲፈስ ካደረግን ጾማችን ይበላሻል ማለት ነው። وهو طلب خروج المني بوسيلة كاليد፣ በእጅ በመነካካት መንይ ወይም sperm እንዲፈስ ማድረግ ነው። فإن استمنى فأنزل፣ እንግዲህ ያንን ነገር ፈጽሞ ካፈሰሰ የዘር ፈሳሽ ከወጣው فقد ذهب الأئمة الأربعة وغيرهم ወይም وغيرهم إلى إفساد صومه። እንግዲህ አራቱም አኢማዎች ተስማምተውበታል። ጾሙ ተበላሽቷል ማለት ነው። ሱብሓነላህ፣ ይሄ በጣም አስቀያሚ ስራ ነው። በጣም ጥንቃቄ ማድረግ አለብን። እንኳን በረመዳን አይደለም በሌላውም ጊዜ የማይፈቀድ እጅግ በጣም የሸይጣን ስራ ነው። ትልቅ ጥንቃቄ ማድረግ አለብን። እንግዲህ ሸይኽ ኡሰይሚን ይህንን በተመለከተ ሐዲስ ያመጣሉ። ምን ይላሉ? فيما يرويه عن ربه፣ በሐዲስ አልቁድስ ላይ የተጠቀሰ ሐዲስ አለ። ከዚያ ውስጥ እንግዲህ ከፈል አድርገው يدع طعامه وشرابه وشهوته من أجلي፣ ለእኔ ብሎ እንግዲህ ላንተ ብሎ፣ ጾም እንግዲህ ለአላህ ብለን የምንፈጽመው ነውና ምግቡን መጠጡን ስሜቱን ለእኔ ብሎ ትቶ አይደለም እንዴ ይላል አላህ በሐዲስ አልቁድስ። ስለዚህ ያን ያለ ጌታ ስሜቱን የተወ የሚለው እዚህ ላይ ከስሜት ጋር የተያያዘ ጉዳይ ስለሆነ እንግዲህ ብልቶችን በመነካካት ማፍሰስ መታቀብ ነበረብንና ትልቅ ወንጀል ነው። አላህን ልንፈራ ይገባል ማለት ነው። ሸርሁል ሙምቲዕ ላይ እንግዲህ ኢብኑ ዑሰይሚን ምን ይላሉ? ፊክር በማድረግ በማስተንተን ሰውየው መንይ ቢወጣው فلا يفسد صومه لأن حديث النفس لا يؤاخذ عليه الإنسان። እንግዲህ በውስጥ የምናስበው የሐዲስ ነፍስ የምንለው አለ። ከነፍሳችን የምትኮተኩተን ውስጣችን የምታመጣው ሐሳብ በዚያ ምክንያት እየወጣ ነው እንጂ ነካክቶ ስላልሆነ አንድ ሰው ቁጭ ብሎ በቃ የሆነ sexually እያሰበ ቢፈሰው ጾሙ አይበላሽም የሚሉበት ሂደት አለ። على كل حال ጥንቃቄ ያስፈልገዋል። ይሄ በጣም በጣም ጥንቃቄ የሚያስፈልገው ጉዳይ ነው። ይሄ ስሜታችንን ልንቆጣጠር ግድ ይለናል። በቃ መንይ ከፈሰሰን ጾማችን ይበላሻል የሚለውን ነው እኔ በጣም አጥብቄ ልነግራችሁ የምፈልገው። ሌላው መዝይ ነው። መዝይ ማለት ምናልባት ብዙዎቻችን አንዳንድ ጊዜ በማሰብ ብልቶቻችን አካባቢ ላይ የተወሰነች ፈሳሽ መውጣት ነው።
ያ እንግዲህ ያው ብዙዎቻችን እንደምናውቀው መንይ ስላልሆነ sticky substance ነው፣ የሆነ የማጣበቅ ባህሪ ያለው ትንሽ ፈሳሽ ነው፣ ንፍጥ የመሰለ ነገር ማለት ነው። ያ ነገር ውዱእ ያበላሻል፣ ነጃሳ ነው። እስቲንጃ እናደርግለታለን እንጂ ገላ እንደማንታጠብ ሁላችንም እናውቃለን። ረመዳንም ላይ እንግዲህ إذا باشر فأمضى፣ ሚስቱን ለምሳሌ አቀፍ ሲያደርግ፣ ባልሽን አቀፍ ስታረጊው ተወሰነ ስሜት በቃ ሊፈታተንሽ ይችላል። فصيامه صحيح፣ ጾሙ ችግር የለበትም፣ አይበላሽም ማለት ነው። ይሄ እንግዲህ ሸይኹል ኢስላም ኢብኑ ተይሚያ ያሉት ነው። وهو مذهب أبي حنيفة والشافعي፣ አቡ ሐኒፋም ሻፊዒም የመረጡት አካሄድ ነው ማለት ነው። على كل حال አሁንም ጥንቃቄ ያስፈልገዋል እህቶች። እንደው ምናልባት ካጋጠመ ያው ጾማችን እንደማይበላሽ እውቀቱን እንያዘው። ነገር ግን ትልቅ ጥንቃቄ ሲጀመር በረመዳን ወላሂ አቅል ላለው ሰው በቀን ረመዳን እንዲህ አይነት ነገሮች መታሰብ የለባቸውም። በጣም በብዙ ስራዎች ልንወጠር ይገባናል ማለት ነው። ሌላው አምስተኛው ነጥብ ጀናባ በተመለከተ ነው። በረመዳን ላይ እንግዲህ ጀናባ ከሆንን ቀን ላይ ምናልባት ተኝተን መንይ ሊፈስ ይችላል። Sperm ልናይ ጀናባ ልንሆን እንችላለን። በቃ ተኛ አንድ ሰው ቀን ላይ ረመዳን ጾመኛ ነው። መንይ ካየ sperm ከወጣው ጾሙ አይበላሽም ማለት ነው። ምክንያቱም ከሱ ቁጥጥር ውጭ ስለሆነ። إذا أصبح جنبا من جماع قبل الفجر أو من احتلام بالليل أو بالنهار وهو صائم فصومه صحيح لا يفسد بذلك لما ثبت في الصحيحين عن عائشة رضي الله عنها أن النبي صلى الله عليه وسلم كان يصبح جنبا وهو صائم ثم يغتسل ويصوم። ነቢዩ ዓለይሂ ሰላቱ ወሰላም ምሽቱን ጁኑብ ሆነው ያድራሉ። ከዚያ በኋላ ያው ለሱብሒ ታጥበው ሰላታቸውን ይሰግዳሉ፣ ጾማቸውንም ይቀጥላሉ ማለት ነው ውዶቼ። ስለዚህ ጾም አይበላሽም። ለምሳሌ አንቺ ጀናባ ነሽ፣ ስሑር በላሽ፣ ጾምሽን አሰርሽ፣ ወረር ረመዳንሽን አገኘሽ ማለት ነው፣ ጀናባ ሆነሽ ራሱ። ከዚያ በኋላ ሱብሒ አዛን ተደረገ፣ ታጥበሽ መስገድ ትችያለሽ። የግድ ስሑር ለመብላት ጀናባ መሆን የለብሽም አይባልም ማለት ነው። ችግር የለውም። እንኳን ይህ አይደለም። በመሆኑም አንድ ሰው እንግዲህ ተኝቶ ይህ አጋጣሚ ቢያጋጥመው ጾሙ አይበላሽም ማለት ነው። ምክንያቱም ከሱ ቁጥጥር ውጭ ነው እንቅልፍ። እንግዲህ አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ያው ይነሳለታል ተጠያቂነት ብላል። አንድ ሰው ተኝቶ እስከሚነቃ ድረስ በሚያጋጥሙት ጉዳዮች ላይ ተጠያቂነቱ ተንስቷል የሚል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። رفع القلم عن ثلاث، عن النائم حتى يستيقظ وعن المجنون حتى يفيق وعن الصبي حتى يحتلم የሚለው ሰሂህ ሐዲስ ደሊል መሆን ይችላል ማለት ነው። እንግዲህ ቀለም ከሶስት ሰዎች ላይ ተንስቷል፣ አይመዘገብባቸውም፣ አይጻፍባቸውም ማለት ነው። የሚወነጅሉት የሚሰሩት ስራ አንደኛ የተኛ ሰው እስከሚነቃ፣ እብድ እስከሚሽር፣ ሕፃን ልጅ ደግሞ ለአቅመ አዳም እስከሚደርስ ድረስ ተጠያቂነት የለባቸውም ማለት ነው። ሌላው ኩል መኳልን የተመለከተ ነው ስድስተኛው ነጥብ። እሱም እንግዲህ ጾም አያበላሽም። አንዲት ሴት ኩል ልትኳል ትችላለች ማለት ነው። ሰባተኛው ነጥብ الاغتسال للصائم፣ ገላ መታጠብ በተመለከተ በጣም ብዙ ሰው የሚሳሳተው ጉዳይ አለ። ከዘዋል በኋላ ፀሐይ ከሰባት ከዙሁር በኋላ ማለት ነው ሲዋክ ማድረግ የተከለከለ ነው። ገላ መታጠብ አይቻልም። ከዛ ከዛ ብዙ ነገር ይወራል። ይህ ስህተት ነው። በደሊል በመረጃ ነው አንድን ነገር ሐራም ስናደርግ፣ ምክንያቱም ዒባዳ ነው ጾም። يباح للصائم الاغتسال መታጠብ ትችላለሽ በረመዳን ላይ። والانغماس في الماء للتبرد ቀዝቃዛ ውሃ ውስጥ ራስሽን ነክረሽ ራስሽን ማቀዝቀዝ ትችያለሽ። ብቻ ውሃው ወደ ውስጥ እንዳይገባ ባፍሽ ጥንቃቄ ማድረግ ያስፈልጋል ማለት ነው። ምክንያቱም ቅድም ሐዲስ አሳልፈናል። ነቢዩ ዓለይሂ ሰላቱ ወሰላም كان يصبح جنبا ثم يغتسل ብለናል። ጁኑብ ሆኖ ያነጉና ጾም ይዘዋል ማለት ነው፣ ጀናባ ሆኖ ራሱ ከዛ ይታጠባሉ። ስለዚህ ይቻላል ነው። ስምንተኛው ነጥብ መድመዳና ኢስቲንሻቅ ላይ ነው። እዚያም ላይ ጥንቃቄ ያስፈልጋል።
لا يفطران الصائم ጾመኛን እንግዲህ አያስፈጥሩም። ነገር ግን ጥንቃቄ ማድረግ አለብን። وبالغ في الاستنشاق إلا أن تكون صائما ብለዋል። አፍንጫ እንግዲህ ወደ አፍንጫችን ውሃ ስንስብ ስናስገባ በደንብ ሳበው ብለዋል። ጾመኛ ስትሆን ግን ጥንቃቄ አድርግ ያሉት ሐዲስ ትልቅ ደሊል ነውና ወደ ውስጥ እንዳይገባ ጥንቃቄ ለማድረግ ያክል እዚያ ላይ ጥንቃቄ ማድረግ ይኖርብናል። ሌላው ኢንሻአላህ شم الروائح ሽቶዎችን ቡኹሮችን ማሽተት እንደዚሁ لا بأس بها للصائم ለጾመኛ ችግር የለውም። ولا تفسد صومه ስለዚህ ችግር የለውም፣ ጾሙም አይበላሽም ማለት ነው። ኢንሻአላህ እዚህ ላይ እንግዲህ አንዳንድ ጊዜ የተሳሳቱ መረጃዎች ሊኖሩ ስለሚችሉ ነው። بلع الريق والنخامة ምራቅ ማዋጥ አክታን በተመለከተ ማለት ነው። እዚህ ላይ እንግዲህ ትልቅ ጥንቃቄ ያስፈልጋል። يباح للصائم بلع ريقه ምራቁን ማዋጥ ይችላል፣ ችግር የለውም። حتى لو جمعه ثم ابتلعه አጠራቅሞ ቢውጠው እንኳ ማለት ነው። طالما أنه داخل فمه ولو أنه شرب قبل الفجر ثم طلع الفجر لا يجب عليه التفل للتخلص من طعم الماء فهذا مما يتسامح فيه ይላል። ጥንቃቄ ልናደርግ ይገባል። على كل حال ግን 10 ጊዜ ዝም ብሎ ምራቅ መርጨት አያስፈልግም። በተገቢው መልኩ ሲዋክ ማድረግ ከዚያ በኋላ ችግር የለውም ማለት ነው። እኛ እንግዲህ ምንድነው psychological ችግር ነው። ብዙዎቻችን ብዙ ጊዜ ሳይኮሎጂ በቃ አንድ ጊዜ ምራቅ መርጨት ከያዝን ምራቃችን ይበዛል። ያ መሆን የለበትም። Just በተገቢው መልኩ ሲዋክ አድርጊ፣ ከዚያ በኋላ እንግዲህ ችግር የለውም ማለት ነው። ነገር ግን ወፍራም አክታችን በተመለከተ ጥንቃቄ ማድረግ አለብን። ካፍንጫችን ስበን አክታን የግድ ማውጣትና መትፋት ነው ያለብን። ወፈር ያሉ ነገሮች ሊሆኑ ስለሚችሉና እንደ አክታ ሊቆጠሩ ስለሚችሉ ምናልባት ሳንቆጣጠራቸው ከገቡ ያ ችግር የለውም። ነገር ግን ሆን ብለን አስበን የምንውጣቸው ከሆነ ግን እንደ ምግብ ሊቆጠሩ ስለሚችሉ ጥንቃቄ ያስፈልጋል ነው የሚሉት። ጾማችንንም ሊያበላሽብን ስለሚችል ማለት ነው። እንደዚሁም ከዚሁ ጋር ተያይዞ የሚነሳው ነገር ምንድነው? لا يفسد الصوم ما لا يمكن احتراز منه ልንቆጣጠራቸው የማንችላቸው ነገሮች ጾማችንን አያበላሹትም። كغبار الطريق ለምሳሌ ونخالة الدقيق وما تبقى من الطعام بين الأسنان እነዚህን የመሳሰሉት አቧራ በአፋችን የሚገቡ አቧራዎች አሉ መንገድ ላይ፣ አንዳንድ የዱቄት ብናኞች፣ በጥርሶቻችን መካከል በሲዋክ ሊጸዱ ያልቻሉ ምግቦች ከኛ ቁጥጥር ውጭ ናቸው። በሲዋክ ተጠቅመሻል። የጥርስ ሳሙና ኢንሻአላህ መጠቀም ይቻላል። በዚያ ሁሉ አጽድተን ጥርሶቻችን መካከል ሆነው ልንቆጣጠራቸው ያልቻልናቸው የተለያዩ ምግቦች ሊኖሩ ይችላሉ። ምክንያቱም መቆጣጠር ስለማንችል እነዚያ ጾማችንን አያበላሽም ማለት ነው። ሌላው ለጾመኛ የሚፈቀድ ነገር ምንድነው? يباح للصائم ذوق الطعام። ሌላው ምንድነው? ምግብ መቅመስ ይቻላል። ጨው አለው የለውም፣ አልጫ ነው አይደለም የሚለውን ለማረጋገጥ ቀምሰን ወዲያው ያው መትፋት ይኖርብናል ማለት ነው። እንግዲህ ጥንቃቄ ይፈልጋል እዚህ ላይ ወደ ውስጥ ላለመግባቱ እርግጠኛ ስንሆን ነው መቅመስ ያለብን ማለት ነው። ስለዚህ መቅመስ ይቻላል ማለት ነው። በአጠቃላይ እንግዲህ ጾምን ሊያበላሹ የሚችሉ ጉዳዮችንና እንዲሁም አልፎ አልፎ ብዙዎቻችን በተሳሳተ መልኩ ጾምን ያበላሻሉ ብለን የምንገምታቸው ነገር ግን ሸሪዓው ጾምን አያበላሹም ብሎ በማስረጃ ያስቀመጠልን ነጥቦች እንግዲህ በዝርዝር ለማየት ጥረት አድርገናል። ኢንሻአላህ በቀጣይ ፕሮግራሞቻችን ላይ ደግሞ ኢንሻአላህ የተለያዩ ጥያቄዎችን በፈታዋ መልክ በማቅረብ ብዙ ነጥቦችን ትረዱ ዘንድ የተለያዩ ጥረቶችን ለማድረግ ኢንሻአላህ ጥረት አድርጋለሁኝ። እስከዚያው ድረስ እንግዲህ ኢንሻአላህ ሁላችሁም በተቻለ መጠን ራሳችሁን መፈተሽ፣ በአስፈላጊው እውቀት ራሳችሁን ማነጽ እንዳትረሱ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።